ይሄን አስመልክቶ ራሱ ትምህርት ያስፈልጋል። እንዴት አድርገው እንደሚሰሩት ማለት እነሱ የሚፈልጉት ማህበራዊ ሚዲያ ውስጥ famous፣ በጣም ታዋቂ፣ ዝነኛ መሆን ይፈልጉና አሁን ሌላው አይነት የ art ሚዲያ ሆነ፣ የተውኔት ሚዲያ ሆነ፣ ትወና ነው፣ ድርሰት ነው፣ ግን እውነት አድርገው አስመስለው ያቀርቡታል። ሰዎች ያን እውነት አድርገው ሊቀበሉ ይችላሉ። ሐሰተኛ መረጃዎች ለማሰራጨት በጣም ትልቅ አስተዋጽኦ የሚያደርግ፣ የተጋነኑ፣ ከመጠን የወጡ፣ ከልክ ያለፉ፣ የሃይማኖትንም የስነ ምግባርንም ኮድ የማይጠብቁ ብዙ ማህበራዊ ሚዲያዎች። ስለዚህ ይሄንን መጀመሪያ አሉታዊ ነገሮችን ማወቅና መጠንቀቅ ያስፈልጋል። ይሄ ማለት ልንናገረው ከምንችለው ምናልባትም በጥንት ሌላው ቀርቶ አንዳንድ ሀገሮች የማህበራዊ ሚዲያ መግቢያ ኮዶች ሁሉ በአጠቃላይ መግቢያ እንዳይሰራጩ፣ በሀገሮቻቸው እንዳይሰራጩ ሁሉ ቁጥጥር ያደርጋሉ። ምክንያቱም የወጣቱን የአስተሳሰብ፣ የማህበራዊ ህይወት ትስስር፣ ዝንባሌዎችን ሁሉ የሚያበላሹ ስለሆነ ቁጥጥር ያደርጋሉ። ለዜጎቻቸው ይህ አይነት ነገር እንዳይኖር ክትትል አድርገው ይዘጋሉ። የመግቢያ ኮዳቸው የዲጂታል ሁሉ እንዳይኖር በራሱ በቴክኖሎጂ ኮድ እንዳይሰራጭ ያደርጋል። ገደብም ያስቀምጣል። የእድሜ request ኦችም እንዲኖሯቸው ያስደርጋል። ይሄ እንግዲህ ለዚያ ያለው ትክክለኛ እውቀት ስለሚያስፈልግ በመሰረቱ ይህን በማድረግ የሚዲያ ስርጭትን ተከላከላችሁ ተብሎ ግዴታ ውስጥ አይገቡም። ምክንያቱም ያ የዜጎችን የስነ ምግባር፣ የስነ አእምሮ፣ የእውቀት pattern ወይም ስርጭት መከላከል ስለሆነ ማለት ነው፣ ግዴታው ስለሆነ የመንግስት። ሁለተኛው ግን የማህበራዊ ሚዲያ አሉታዊ ገጽታቸውን ከመረዳት ባለፈ ደግሞ በአዎንታዊ ገጽታቸው የቤተክርስቲያንን መልእክቶች፣ የቤተክርስቲያንን ትምህርተ ወንጌል፣ መልካም ስነ ምግባር በማህበራዊ ሚዲያ ተጠቅሞ ማስተላለፍ ይቻላል። ልክ አሉታዊ ገጽታው እንደምንፈራው ሁሉ በአዎንታዊ ገጽታው ደግሞ ለሰዎች በቀላሉ የምንደርስበት፣ በቀላሉ መልእክቶች የምናስተላልፍበት፣ በቀላሉ የተለያዩ አይነት ጠቃሚ ነገሮችን የምናሰራጭበት ስለሆነ ለዚያ ደግሞ በጎ ነገሮችን ለመስራት የሚያስችለውን ገጽታ ደግሞ ጥቅም ላይ ማዋል ደግሞ ተገቢ ነው ማለት ነው። ከሁለቱም መንገድ ተገቢውን ነገር ማድረግ ይገባል።
እግዚአብሔር ይስጥልን። ቀጣዩ ጥያቄ የሚሆነው
እንደው ይቅርታ ግን አንዳንድ ቦታዎች ላይ ምናልባት የቱን ያህል ተሰራጭቶ እንደሆነ ባላውቅም በሲኖዶስ ደረጃ ወይም በቤተክርስቲያን ከፍተኛ አመራር ደረጃ የማህበራዊ ሚዲያዎች አጠቃቀም ለቤተክርስቲያን አመራሮች፣ ለቤተክርስቲያን መሪዎች፣ ለቤተክርስቲያን ሰባኪዎች ሕግና ደንብ ያወጡ አብያተ ክርስቲያናት
በእኛ ደረጃ ወይስ
በእኛ ደረጃ ሳይሆን በሌላው ዓለም የማህበራዊ ሚዲያ አጠቃቀምን ስርዓት አውጥተው፣ ኮድ አውጥተው የቤተክርስቲያን መሪዎች፣ የቤተክርስቲያን አገልጋዮች፣ የቤተክርስቲያን መምህራን፣ ሰባኪያን በምን አይነት መንገድ መጠቀም እንደሚችሉ ኮድ አውጥተው ስርዓት ያደረጉ አሉ።
መንፈስ ላይ ያሉት
እና ሌላ ጉዳይ አይ ማህበራዊ ሚዲያን ተጠቅሞ እንትኖች ማድረግ ማለት ነው፣ መልዕክት ስለማስተላለፍ፣ ለምዕመናን ስለመድረስ ማለት ነው እንጂ ይሄ ስልክን ይዞ ምናምን በአምልኮ መቅረስ እሱማ ያው የቀኖናዊ ጉዳይ ነው፣ እሱ አይቻልም። እዚያ የመቅረስ ብቻ ነው።
ሰዓቶትን ለመጠቀም ነው። ሌላው ሰንበት ትምህርት ቤቶች የስብዕና መገንቢያ ቦታዎች ናቸው እና ከዚህ አንጻር እንደ ጠቅላይ ቤተ ክህነትም እያንዳንዱ ሰንበት ትምህርት ቤት ሚዲያ እንዲኖረው አሁን በቅርብ በእኛ የተላከበት ሁኔታ አለ እና እነዚህ ሚዲያዎች ከሚዲያ ከፍ ብሎ አሁን የሚዲያ ዘመን ነው፣ ወደ broadcasting ከፍ የሚሉበትን መንገድ ከፍ ለማድረግ ከማን ምን ይጠበቃል?
ያው እንግዲህ እንደምታስታውሱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ የ24 ሰዓት ሚዲያ ስታቋቁም በቅዱስ ሲኖዶስ ሲወሰንና በመንበረ ፓትርያርክ የሚዲያ ስርጭቱ ሲጀመር አንዱ ተስፋና አንዱ ትልቁ ፍላጎት አንድ ሚዲያ ብቻ እንዲኖር አይደለም። ዋናው ፍላጎት በሀገረ ስብከትም በቤተ ክርስቲያኗ ልዩ ልዩ ተቋማት፣ የትምህርት ተቋማቷ፣ የሰንበት ትምህርት ቤቶቿ፣ ልዩ ልዩ ከፍ ያለ ስራ የሚሰሩ መዋቅሮቿ ሁሉ የዚህ የሚዲያ የዘመናዊ ሚዲያ ትልቁ መሳሪያ መልእክት ለማስተላለፍ ትልቅ መሳሪያችን ሚዲያ ሆኗል። ሌሎቹ እንደተጠበቁ ሆኖ ማለት ነው። ለምሳሌ ሐዋርያት መጀመሪያ ወንጌልን ሲያስተምሩ በቃል ነበር ያስተማሩ። ትንሽ ቆይቶ ነው ወደ ጽሁፍ፣ ወደ ወንጌል መጽሐፍ የመጡት አይደል? ከዚያ በኋላ ለምሳሌ ከ12ቱ ሐዋርያት ሁለቱ፣ ከ72ቱ አርድእት ሁለቱ ናቸው የጻፉት። እንደገና ቅዱስ ጳውሎስ ብዙ መልእክታትን ጽፏል። ስለዚህ ጽሁፍ አንዱ ሚዲያ ሆኖ ነበር ማለት ነው። በየተለያየ ዘመንም የቤተክርስቲያንን አገልግሎት ለማስፋት የቤተክርስቲያን መምህራንና ሊቃውንት ብዙ አይነት መልእክት የሚያስተላልፉባቸውን ዘዴዎች ተጠቅመዋል። ትርጓሜዎቹ፣ አሁን የተጻፉት ገድላት፣ ድርሳናት እነዚያ ብቻ አይደሉም። ያው የተመረጡትና መጻፍ የተቻሉት ናቸው የተጻፉት እንጂ በየገዳማቱ በየአድባራቱ ብዙ ተጋድሎ ያደረጉ ብዙ ቅዱሳን አሏት ቤተክርስቲያን፣ ስማቸውን የምናውቀውም የማናውቀው። አሁን ዘመኑ ደግሞ የኤሌክትሮኒክስ ሚዲያ አሁን በራሱ ስያሜ በከፍተኛ ደረጃ የኢንተርኔት ሚዲያ ትልቅ ቦታ ያለው የዓለም መግባቢያ የሆነ አንዱ መልእክት ማስተላለፊያ ሚዲያ ነው። ስለዚህ ይህን ሚዲያ ተጠቅሞ አሳድጎ በየደረጃው አሁን በየአቅሙ ማለት ነው ማንም ማድረግ አለበት። የሁሉም ድርሻ ነው። በቃ የቤተክርስቲያን አማኞች ሁሉ ድርሻ ነው። ምክንያቱም ሚዲያው እንዲኖር የሚያስገድደው መልእክቱን ለመቀበል እንዲያስችል የእግዚአብሔር መልእክት ለመስማት የሚፈልግ ሁሉ ሚዲያዎችን ማቋቋም ወይም ተቋማቱ ሚዲያ እንዲኖሯቸው ማድረግ ግዴታ ነው እና አሁን ሁሉም ከበላይ ላይመጡ ይችላል። ግን ተባብሮ ወጣቱ ትውልድ በቤተክርስቲያን በአጥቢያ ዙሪያ ያሉ ምዕመናን የቤተክርስቲያን ሁለንተና እንደሚደግፉት ሁሉ ቤተክርስቲያን ስትሰራ፣ ህንፃዋ ስትሰራ ገንዘብ እንደሚያዋጡት፣ አጥር ሲታጠር ግቢው ሲለማ ገንዘብ እንደሚያዋጡት ሚዲያም የዚያው አካል አድርገው ማሰብ አለባቸው። ያ መልእክት ማይክሮፎን ሲገዛ ማይክሮፎን ሁላችን እንድንሰማው ነው አይደል የሚያደርገን። ያ ደግሞ ሚዲያው ማይክሮፎን ግቢ ውስጥ ሆነን ነው እንድንሰማ የሚያደርገን። ሚዲያው ደግሞ ቤታችንም እንድንሰማ የሚያደርገን ነው። ቃለ እግዚአብሔር የተመረጠው በሚዲያ እንዲተላለፍ የተመረጠውን መልእክት ቤታችን እንድንሰማው የሚያደርገን ስለሆነ ህንፃውን ስንገነባ እንደምናደርገው ጥረት፣ ማይክሮፎኑን ስንገዛ እንደምናደርገው ጥረት ሚዲያም ሲቋቋም ተጨማሪ ጥረት ማድረግ አለበት።
የምትገቡ ካለ ያው በዛው እየገባችሁ። ሶስተኛው የሆነው ኦርቶዶክሳዊ አእምሮ ሲባል ምን ማለት ነው? ለምሳሌ የሆነ ሀገር አውሮፓዊ ልብ ነው ያለው ኢትዮጵያ ሆኖ፣ የሆነው ደግሞ አረባዊ ልብ ነው ያለው። ኦርቶዶክሳዊ ሳንባ ደግሞ የምናየው ኦርቶዶክሳዊ ኢትዮጵያዊ ሳንባ ያለው ማለት ነው። እና ይሄ ኦርቶዶክሳዊ አእምሮ ብለን ስንጠራ ምን ማለት ነው?
እንግዲህ ያው ቀደም ሲል ረጅም ሰዓት ስለቆየንበት ከዚያም ታገኙታላችሁ።
አይተንበታል ለሚዲያ።
እንግዲህ ኦርቶዶክሳዊ አእምሮ፣ ኦርቶዶክሳዊ አስተሳሰብ፣ ኦርቶዶክሳዊ ሰብዕና ስንል ከልጅነት ከተጠመቅንባት፣ እግዚአብሔር ልጅነትን ካገኘንባት፣ በመንፈስ ቅዱስ ከተወለድንባት ከቅድስት ቤተክርስቲያን ሕጓን፣ ስርዓቷን፣ ቤተክርስቲያን የምትፈልገውን ሰብዕና ይዞ መገኘት ነው። ያ አእምሮ ዝንባሌያችን፣ የየዕለት ፍላጎታችን፣ የጽድቅ መንገዳችን፣ ዓለምን የምናይበት፣ ወደ ዓለም የምንገመግምበት፣ ክስተቶችና ድርጊቶችን የምናስተውልበት ሂደት ኦርቶዶክሳዊ እንዲሆን ማድረግ። ያ የሚፈልግ ኦርቶዶክስ ዓለምን የምናይበት የራሱ ዓይን አላት። ኦርቶዶክስ ራሳችንን የምናይባት የራሱ ዓይን አላት። ከእግዚአብሔር የሰጠ በልጅነት የምናገኘው ያንን ተላብሶ መገኘት። ይሄ በሀገር ክልል የሚመጣ አይደለም፣ ወይም ደግሞ በመልክዓ ምድር ወሰን የሚገኝ አይደለም። ይሄ በልጅነት የምናገኘው በእግዚአብሔር ጸጋ የምንታደለው ስጦታ እና ያን ስጦታ ለብሶ ያን ስጦታ አግኝቶ መገኘት ማለት ነው። ያን የጽድቅ መንገድ ቅዱሳን የሄዱበት፣ ሐዋርያትን የሄዱበት፣ ሰማዕታት የተጋደሉበት ያንን ልብ፣ ያንን ማስተዋል፣ ያንን ጥበብ፣ ያን ጸጋ ተላብሶ መገኘት ነው።
ሌላው ምናልባት የሰንበት ትምህርት ቤት ትምህርት ሃይማኖትን ዶግማ አስተምህሮ ከማደስ አንጻር የሚሰሩ ስራዎች አሉ። እንደ ሰንበት ትምህርት ቤት ከአዲሱ ስርዓተ ትምህርት ጋር ተያይዞ ማለት ነው። ይሄንን ለትውልዱ address ለማድረግ ቦታ እጥረት ሊሆን ይችላል፣ የተለያዩ ክፍተቶች አሉ እና ይህንን ለማስተግበር በተለይ ከምዕመኑ ጀምሮ ምን ማድረግ አለብን? በደንብ ይህ ነገር አሁን ለምሳሌ በስርዓተ ትምህርት ተቀርጾ ሶስተኛ ክፍል ቢያዩ ሶስት ሃይማኖቶች ጠቅስና ኦርቶዶክስ እና ዋቂ ተብሎ almost አይቻልም። እግዚአብሔር እኩል ይሆናል ሰይጣን ወደሚል በስርዓት ተቀርጾ እየተሰራበት ነው። ግን ከዚህ አንጻር ይህን ስርዓተ ትምህርት ከማስተግበር አንጻር ቤተክርስቲያን ምን ማድረግ አለበት?
እንግዲህ በእያንዳንዳችን ዘመን የተለያዩ ፈተናዎች አሉ። በሐዋርያት ጊዜ የነበረው ፈተና ከሐዋርያት በኋላ በመጡት አባቶች ላይ አልነበረም። የተወሰነው ቀንሷል፣ የተወሰነው ደግሞ ሌላ ጨምሯል። በሊቃውንት ዘመን የነበረው የእነ አርዮስ ፈተና በሐዋርያት ዘመን አልነበረም። በዳህርት ሊቃውንት ጊዜ የነበረው የየዘመኑ ሊቃውንት፣ የየዘመኑ መምህራን፣ የየዘመኑ ካህናት፣ የየዘመኑ አማኞች በዘመናችን ለሚመጣው ፈተና መልስ ሰጥተን ማለት ነው። ያን ተቋቁመን መሻገር አለ። ይህ ለገሌ የምንለው አይደለም። የዚህ ዘመን በዚህ ዘመን ያለው ፈተና ምንድን ነው? ቤተክርስቲያን ላይ የመጣ፣ ምዕመናን ላይ የመጣ፣ አስተሳሰቧ ላይ፣ የዶግማዋ ንጽህና ላይ፣ purity of doctrine የሚለው እዚያ ላይ የመጣብን ፈተና ምንድን ነው? ለዚያ መልስ ሰጥተን ትምህርተ ሃይማኖት ላይ፣ ትውፊተ ሐዋርያት ላይ፣ ቀኖና ቤተክርስቲያን፣ ስርዓተ አበውን ማሻገር አለ። ያ የኛ ግዴታ ነው፣ የኛ ዘመን ግዴታ ነው። ስለዚህ ለሰንበት ትምህርት ቤት ወይም ለሰበካ ጉባኤ ወይም ለአብነት ትምህርት ቤት ብቻ የተሰጠ ጉዳይ አይደለም። ሁሉም ተባብሮ በአንድነት ይሄንን መሻገር ይችላል። የእኛ ዘመን ፈተና እኛ ካላሸነፍን፣ እኛን ካሸነፍን አጥፍተን ለትውልድ የምናስተላልፈው እምነት አይደለም። ስለዚህ በየዘመኑ የመጣብንን ነገር በሁሉ ማሸነፍ በምንችልበት ስላሽ ተዋሕዶ ቤተክርስቲያን እዚህ የደረሰችው ምንም ፈተና ሳይደርስበት ዝም ብሎ ኮለል ብሎ የመጣ ሆኖ አይደለም። በየዘመኑ የመጣው የአርዮስን፣ የመቅዶኒዎስን፣ የንስጥሮስን፣ የጉባኤ ኬልቄዶንን፣ ከዚያ በኋላ የመጣውን የአረቦቹን፣ ከዚያ በኋላ የመጣውን የሉተርን፣ ይህን ሁሉ ፈተና መልስ ሰጥተው አልፈው ነው እዚህ። ስለዚህ እኛ የእኛ ዘመን የመጣውን ማናቸውንም ነገር ከየትም ይምጣ፣ ከየትም አቅጣጫ ይምጣ፣ የሀልዎተ እግዚአብሔር፣ ምስጢራተ ሃይማኖት፣ መሰረተ እምነት የሚንድ ሆኖ የሚቃወም ሆኖ እስከመጣ ድረስ መልስ ሰጥተን ማለፍ ግዴታችን፣ የሁሉም ሰው ግዴታ፣ ለአንዱ የምንተው አይደለም። ይበልጡን ግን የሊቃውንት የመምህራን፣ ይበልጡን ግን የቤተ ክርስቲያን መሪዎች ግዴታ። ምክንያቱም ያንን ቤተክርስቲያንን እንዲጠብቁ፣ ምዕመናንን እንዲመግቡ፣ ሃይማኖትን እንዲጠብቁ ኃላፊነት የተሰጣቸው ነው። በልዩ ሁኔታ እነሱ። ስለዚህ ሃይማኖትን ጠብቅ፣ ለአንተ የተሰጠችን ሃይማኖት ጠብቅ ነው ያለው ቅዱስ ጳውሎስ አይደለም ለእስጢፋኖስ። ስለዚህ ያንን መብት ጠብቆ ማስተላለፍ ግዴታ ቢሆንም በልዩ ሁኔታ ደግሞ ይሄ የተሰጣቸው አደራው የተሰጣቸው አደራው ከተጣለባቸው ደግሞ ልዩ ግዴታ አለባቸው።
የመጨረሻው ብቻ እንጂ ከመሀል ያሉትን ተዋቸው፣ ሰዓት የለም።
ይብቃ።
ይበቃል፣ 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 ይበቃል። ፎቶ ብቻ፣ ፎቶ ብቻ ባሉበት ሀብቴ ለብቻው ስለምታነሳው እንትን
ኧረ ካሜራ ካሜራ ሁሉንም ይይዛል። ካሜራውን ባታሳጣ። በጣም አመሰግናለሁ።
እግዚአብሔር ያክብርልን።
ለተጣበበ ጊዜ።
ሌላ ጊዜ በሰፊው እንግዲህ
በቃ እነግራችኋለሁ። ማን ነበረ? ስልክ ያወራኝ ማን ነበር? በጣም
እንሂድ እንሂድ።
አይ እንትን አለኝ። ይሄ እዚህ ቀሪ የሚገርመው አቡነ ማቴዎስ ወሬኛ ወሬኛ ጸሎት ቦታ አይሰኝ ወሬኛ ነው እንጂ ወሬኛ ነው ወሬኛ ነው።